የመውሊድ በዓል በሙስሊሞች ዘንድ በሀገር አቀፍ ደረጃ ይከበራል። በኢትዮጵያም በዚህ ቀን ሰዎች ወደ መስጂድ ይሰባሰባሉ፣ ጸሎት ያደርጋሉ፣ ፈጣሪያቸውን ያወድሳሉ፣ ድጋፍ ለሚያስፈልጋቸው ወገኖች ይረዳሉ። በግብጽ፣ በፓኪስታንና በሌሎች ሀገሮች ውስጥ ደግሞ ቤተሰቦችና ወዳጆች በሚሰበሰቡበት ጊዜ ልዩ ምግቦችን ያካፍላሉ። በሀገራችን በተለይ በነሺዳ፣ በመንዙማ፣ ቁርአን በመቅራት እንዲሁም የነቢዩ ሙሐመድን ታሪክ በማስተማር ዕለቱን በደስታ ያልፋል። 1500ኛው የነቢዩ መሐመድ ልደት ወይም የመውሊድ በዓልም በታላቁ አንዋር መስጂድ የሃይማኖት አባቶችና የእምነቱ ተከታዮች በተገኙበት በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። በዓሉ ነቢዩ መሐመድ ከተወለዱ በኋላ ለሰላምና አንድነት እንዲሁም እርስ በርስ መተዛዘን እንዲሰፍን የሰሩና አስተምሯቸውም እንደነበር ያነሳሉ።
እሳቸው ነቢይ እዚህ ምድር ላይ በመላካቸው አልሐምዱሊላህ እቺ ዱንያ እቺ ለዱንያ guarantee ናቸው፣ ዋስትና ናቸው። የሰላም ነቢይ ናቸው። ሰላም እዚህ ምድር ላይ ያሰፈኑ ሰዎች ናቸው፣ ነቢይ ናቸው። ሰዎች ከእስልምና በፊት ልጆቻቸውን ነበረ ሴት ልጆቻቸውን ሴት ልጅ እዚህ ዱንያ ላይ መቀመጥ መኖር የለባትም ብለው እስከነ ነፍሳቸው አፈር ቆፍረው የሚቀብሩ ሰዎች ነበሩ። ሰዎች ሰው ሳይሆን ወደ እንስሳነት የተለወጡበት ጨለማ ዘመን ላይ በነበሩበት ዘመን ነው አላህ እቺ ዱንያ እንዳጠፋ አዲስ ፀሐይ፣ አዲስ ጨረቃ ለዚች ዱንያ ላይ አላህ ወገግ አድርጎ ሰዎች ከጨለማ ወደ ብርሃን፣ ከጦርነት ወደ ሰላም፣ ከመጣላት ወደ መፈቃቀር፣ ከመበታተን ወደ አንድነት ያመጡ ታላቅ ነብይ ናቸው።
እንግዲህ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሲወለዱ ሁሉንም ነገር ይዞ ነው የመጡት። አንደኛ እስልምና በሳቸው ነው የመጣው ፊት የነበረ ቢሆንም፣ ሁለተኛ በጋራ መኖር፣ መስማማት፣ እንደዚሁም ደግሞ የሴቶችን ነጻነት ያመጡ እሳቸው ናቸው።
ህዝበ ሙስሊሙ በዓሉን ሲያከብርም ለሳቸው ያለውን ውዴታና አክብሮት ያሳዩት የነበረውን ስነ ምግባር ተግባራዊ በማድረግና በዱዓ ሊሆን እንደሚገባም አንስተዋል።
ምርጥ የሆነ ሞዴል አድርጌላችኋለሁ ብሎናልና ይሄን እሳቸውን ተከትለን ለሀገራችን ዱዓ እያደረግን አላህ ሀገራችንን ሰላም አላህ እንዲያረገው፣ ሀገራችንን አንድ እንዲያረገው፣ ሁላችንም ተባብረን ተዋደን ተፈቃቅረን እቺ ምርጥ የሆነች ሀገር፣ ውብ የሆነች ሀገር እንግዲህ ተባብረን አላህ እንዲጠብቃት ለሀገራችን ዱዓ እያደረግን ለህዝባችን ዱዓ እያደረግን ኢንሻአላህ በዓሉን እንድናሳልፈው ላለው።
ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አርአያነታቸውን ለመከተል ስራቸው፣ ተግባራቸው ምን እንደሆነ ማስተማር አለብን፣ ማወቅ አለበት ሰው ሁሉ።